الرحيم.
أعاذنا الله من إبليس وجنوده.
واتبعوا ما تتلو الشياطين على ملك سليمان.
واتبعوا በኒ እስራኤል ተከተሉ አይሁድ ወይ ብለህ ንገራቸው ይላል። በነቢዩላህ ሱለይማን ስልጣን ጊዜ ጂኖች የቀሩትን ተከተሉ። ወሆ ሲሕር ነው። እሱን ተከተሉና ጠፉ ብለህ ንገራቸው።
وما كفر سليمان ولكن الشياطين كفروا.
وما كفر سليمان وما قرأ سليمان السحر ሱለይማን ሲሕርን አልቀራም። وما كفر به ሲሕርን በመቅራት አልከፈረም ብለህ ንገራቸው ይላል። ولكن الشياطين كفروا ሸይጣኖች በማለት ጅኖች ናቸው የተሹት። ጅኖ የከፈሩ እንጂ ሲሕርን በመማር ሱለይማን ሲሕርን አልተማረም፣ ሲሕርንም በመማር አልከፈረም ብለህ ንገራቸው ይላል። እንግዲህ ነቢዩላህ ሱለይማን ነቢይ ናቸው፣ ረሱል ናቸው፣ መንግስት ናቸው። የሰማዩ የመሬቱ እንዲታዘዛቸው አድርጎላቸዋል። ቤቱን የሚሰሩት የሚያሰሩት ኩሊው ሰራተኛው ጅን ነው። አሰሪው መሐንዲሱ መላኢካ ነው። ወደፊት ይመጣል ኢንሻአላህ ቂሷቸው። ግን እሳቸው ወቅት ላይ ጅኖችም ሁሉም በእሳቸው ቁጥጥር ስለሆነ ሲሕር ተዛ ቀደም የመጣ ነበር ይላል። ወደፊት ይመጣል፣ እነ ሀሩትና ማሩት ይመጣሉ። በእነሱ አማካይ መንግስት ናቸው፣ መላኢካ ናቸው አለ። ታንዱ መንደር አንዱ መንደር፣ ታንዱ ቅርያ አንዱ ቅርያ አላስሄድ ያለ ጨርሶ ሰው ሳሂር ሆነ። ይህን የሲሕር ኪታብ ነቢዩላህ ሱለይማን በጅኖች ሙልጭ አድርገው አሰብስበው ንግስታቴው አልጋቸው ስር ይቀብሩታል። በብረት ሳጥን አድርገው ቢያቃጥሉት ደህና ነበረ። ነቢዩላህ ሱለይማን ተሞቱና ጊዜያቱ ተቆየ በኋላ ሸይጧን ለሰው ምን ይላል? ሱለይማን እንደዛ ባሪያ አድርጎ የገዛባችሁን ነገር ታውቃላችሁ ወይ ይላቸዋል። አይ ሱለይማን እኮ ነቢይ ነው፣ ረሱል ነው፣ በሙዕጂዛ ነው ይሉታል። አይደለም አለ። ሱለይማን እንዲያርጎ ጂኑን ሰውን መላኢካውን የገዛው በሲሕር ነው። እንዳልተላወቃችሁም እንጂ ሱለይማን ሳሂር ነው፣ በሲሕር ነው እንዲያ ሲያሰራ የኖረው ይላቸዋል። ኧረ አይደለም፣ የዚህ ምልክቱ አሁን እዛ ስልጣኑ አልጋ ስር የሲሕሩ ኪታብ በብረት ሳጥን ተቀብሮ ይገኛል። ምናልባት ይሄ ያልሆነ እንደው እኔም በይህ ታርዱኛላችሁ በቀፋዬ ይላቸዋል። እሺ ይሄዳሉ። እዛ አልጋው ስር ሄዳችሁ ቆፍሩ ይላቸዋል። እና አንተ ቅረብ እንጂ እኔም አልቀርብም። የነቢዩ ኑር ብርሃን ያቃጥለኛል አለ። ነቢዩ ለሱለይማን ይቀመጡበት የነበረው አልጋ ኑሩ ያቃጥለኛል አልቀርብም አላቸው። የሚያዓጅብ ነገር እዛ ሲቆፍሩ የሲሕር ኪታብ መገኘት። ከዛ ጊዜ ጀምሮ አሁን ነቢያችን መጥተው በቁርአን እስከሚስተባበሩ ድረስ ሱለይማን ሳሂር ነው። ሱለይማን ሳሂር ነው። እኮ አላህ መቼም ሰውን ሲጠቅም አያስታውቅበትም፣ አላህ ሲጎዳም አያስታውቅበትም። በአንድ በሸይጣን ብቻ እንትን ሱለይማን ሳሂር ነው ሲሉ አሁን በቁርአን ሩሱሎች ነቢያቶች ወደ 26 ወይም 25 ተቆጥረዋል በቁርአን። ከነዛ ውስጥ አንደኛው ነቢዩላህ ሱለይማን ናቸው። ፈቃሉ ዙሃረ ከዚቡ ሙሐመድን አሉ። የሙሐመድ ውሸት ግልጽ ሆነ። ሱለይማን ደግሞ ሳሂር ነው እንጂ ተመች ወዲህ ነቢይ ሆነ ረሱል ሆነ ሳሂር ነው አሉ። የዛ ረድ ነው ይሄ የመጣው። ጂኖች ሲህርን በሰው አሰራይተው ከፈሩ አከፈሩ እንጂ ሱለይማን ሲህርን አልቀራም፣ ሲህርን አልተማረም፣ ሲህርን በመማር አልከፈረም። ሲህር ብሎ ማለት علم يضر ولا ينفع፣ ምንም ጥቅም የሌለው ጉዳት ብቻ የሆነ እውቀት ነው። ይሄ ደግሞ እንግዲህ የተጀመረበትንም ሰዓት ያመጣል፣ ወደፊት ይመጣል። በእነማን አማካይነት የተጀመረ ይመጣል። ይሄ ሲህር ብሎ ማለት ሰውን የሚለያዩበት፣ ባልና ሚስት የሚዋደዱትን የሚያጣሉበት፣ ጓደኛ ለጓደኛው የሚዋደዱትን የሚያጣሉበት፣ እንዲህ ያለ እንደው መጥፎ እውቀት ነው። ጥሩ ጥቅም የሌለው እውቀት ነው። ታዲያ ይሄ ዒልመ ሲህር እንዴት ነው? መማሩ ይፈቀዳል ወይ? መማሩም ያከፍራል፣ ማስተማሩም ያከፍራል፣ ከዲነል ኢስላም ያወጣል። መስራቱም ያከፍራል፣ ማሰራቱም ያከፍራል። ለዛ የሚከፍለውም ገንዘብ ሐራም ነው፣ ለሰጩም ሐራም ነው፣ ለወሳጁም ሐራም ነው። ባይሆን አንዳንድ ዑለማዎች ለመጠበቅ ሰውየው ተሲህር ለመጠበቅ ብሎ መማር ይፈቀድለታል የሚሉ ዑለማዎች አሉ እንጂ በመክፈሩ ምንም ጥርጣሬ የለም። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? አሲሕሩ ሐቁን ብለው ሲሕር ይሰራል፣ ወላኪን ሳሂሩ ካፊር፣ ሲሕር የሚሰራው ሰው ከዲን ኢስላም ይወጣል፣ ሙእሚን እንደው ካፊር እንደው መቼም ወንጀል ነው ብለዋል ነቢያችን። ነቢያችንም እንዲሁ አንድ የሁድይ ሲሕር አድርጎባቸው አመት ነው 6 ወር ተሰቃይተዋል። ጅብሪልና ሚካኤል መጥተው እስከሚያሽሯቸው ድረስ ሙዓዊዘተይን ላይ ታች ይመጣል ቂሷው። አዳ ሱለይማን አልከፈረላችሁም። ሱለይማን ዒልመ ሲህርን አልቀራም። ዒልመ ሲህርን መቅራት መማር ደግሞ ያከፍራል። ጅኖች ሸያጢኖች ናቸው ብለህ ንገራቸው።
يعلمون الناس السحر.
ለሰው ልጆች ሲሕር የሚያስተምሩት የሆኑ ጅኖች ከፈሩ እንጂ ሱለይማን ሲሕር አልተማሩም አልከፈረም።
وما أنزل على الملكين ببابل هاروت وماروت.
ወማ ኡንዚለ የተወረደን በማስተማር ማለት ነው። አለል መለከይን በሁለት መላእክቶች ላይ የወረደን ሲሕር በማስተማር ከፈሩ እንጂ ሱለይማን አልከፈረላችሁም በላችሁ አልቀራም። ወማ ኡንዚለ አለል መለከይን ሁለት መለኮች ሃሩትና ማሩት የሚባሉ በእነሱ ላይ ነው የመጣው። አለል መሊከይን ተብሎ ተቀርቷል። የለም አለል መለከይን ማለት በሁለት መንግስት ላይ ማለት ነው። ስለ መንግስት ለመሆናቸው ቢከስሪላም ተቀርቷል። አለል መሊከይን ተብሎ ተቀርቷል ይላል። እንግዲህ አንዳንድ ቂሷ አለ። መለክ ናቸው ባለው መላኢካ ማዕሱም ነው። እንዴት ወንጀል ላይ ይወድቃል መላኢካ? ውሸት ነው ያሉ ዑለማዎች አሉ።
በመንግስቶች ላይ መጣ እንጂ ሲሄሩ በመለኮች አይደለም። የለም በመለኮች ላይ ነው የመጣው ሀሩትና ማሩት የሚባሉ የሚሉ አሉ። እነዛ ባሉት የሰው ልጅ ስራ ቀን ሲሰራ የዋለው ማታ ይወጣል። ቀን ሌሊት ሲሰራ ያደረው ጠዋት ይወጣል። የተዓቀቡነ ፊኩም መላኢከቱ ቢለይሊ ወመላኢከቱ ቢነሃር ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የሌሊትና የቀን መላኢኮች ዘበኞች በእናንተ ላይ ይተካካሉ ብለዋል። አምስት አምስት ናቸው፣ 10 10 ናቸው፣ ተይ በላይ ናቸው። ኺላፍ አለ። እንግዲህ በጣም የሰበተው 10ሩ ነው። 10 መላኢካ ለካፊሩም ለሙእሚኑም ለወንዱም ለሴቱም ለትንሹም ለትልቁም በቀን 10 መላኢካ ተቆጣጣሪ አለው። በሌሊት 10 መላኢካ ተቆጣጣሪ አለው። አስሮቹም የተለያየ ስራ አላቸው። ለአንዱ ሰው አስሮቹም መላኢኮች የተለያየ ስራ አላቸው። አቲድና ረቂብ ተዛ ውስጥ ናቸው የስራ መዝጋቢዎች በቀኝ በግራ ሁሉ። እነዚያ የሰው ልጅ ስራ ወደ ሰማይ ትወጣ ማታና ጧት መላኢኮቹ ያያሉ። እንዴት ያሉ ኸልቆች አሉ ጌታዬ በምድር ላይ አንተ ፈጥረሃቸው፣ አንተ እያበላህ እያጠጣሃቸው፣ ፈጣሪ ጌታህን አንተን የሚወነጅሉ መቼም እንደ መጥፎ አክበስ የሆኑ ኸልቆች አሉ በምድር ላይ ብለው ሰውን ልጅ ያነውራሉ። የሰው ልጅ ደግሞ የሚገርም ነገር ወለቀድ ከረምና በኒ አደም የሰውን ልጅ በክብር ነው የፈጠርነው ብሏል። አላህ እዛው አኼራ መቼም የሚለየው እንጂ እንዲህ አድርገው አነወሩ። እናንተም ብትሆኑ ትወነጅላላችሁ አትችሉም ይላችኋል። ኧረ አንተን እንዲያው የኸለቀንን ጌታ እኛን አንወነጅልም። በሩስት እንግዲህ እኔን የሚፈሩ መላኢኮች ሁለት መላኢኮች መርጣችሁ አምጡ አቅርቡ ይላቸዋል። ሀሩትና ማሩት የተባሉት አጥወዑል መላኢካ ተመላኢካ ሁላ በጣም አላህን ፈሪ ነበሩ ይላል። እነሱን አውጥተው ለአላህ ይሰጣሉ። ፈኢነ ላህ ስብሓነሁ ወተዓላ ወላሁም ዐለል አርድ ሁሉ በመሬት ላይ እንግዲህ ስልጣን ሰጥቻችኋለሁ አላቸው። ወረከበ ዐለይሂም ሸህዋ የሴት ክጃሮትን ረከበባቸው እምቲሓነን ለሁም ይላል። አላህ ሊፈትናቸው በሐቅ እየፈረዳችሁ በሐቅ እየመራችሁ በሐቅ እያስተዳደራችሁ እስመ ለዓዞማችሁን ይህን እየቀራችሁ ሰማይም እየመጣችሁ እደሩ፣ በዚህ ውረዱ፣ በዚህ ውጡ ይላችኋል። መርሐባ ቀላል መስሏችኋል? በሰው ልጅ ላይ ያለው መላእክት እንትን መከራ፣ የሰው ልጅ መከራ ከባድ ነው። ያንን ሁላ አሸንፎ ነው አላህን የሚፈራ ሰው። አንዲት መልከኛ ሴት ለጩኸት መጣች። ሲያዋት ደስ አለቻቸው። መጥፎ ነገር ባሌ ጋር ተጣላሁ ብላ መጣች። መጥፎ ነገር ጠየቋት። ጠየቀቻቸው። ቢጠይቋት ሰው ግደሉና አለቻቸው። እንግዲህ ሰው መግደልማ ከባድ ወንጀል ነው፣ እንዴት አድርገን እንገላለን አሏት። እንግዲያማ ዝሙት ስሩና ነው አለቻቸው። ዝሙትም ሐራም ነው አሉ። ኸምር ጠጡ፣ ሙስኪራት ጠጡና ነው አለቻቸው። ይሄ ቀላል ነው ምን አይልም ብለው ሙስኪራት ይዛ መጣች። በሶስተኛው ቀን ያንን የጠጡ ጊዜ ሰከሩ፣ ገደሉ። ያንኛውንም ሰሩ፣ ሁሉንም ሰሩ። ወደ ሰማይ የምትወጡበትን አስማአችሁን ንገሩኝ አለች። እስመ ለዓዞምን ያንን የነገረው ጊዜ እሷ ወደ ሰማይ ሄደች። ፈመሰኸሃ አላሁ ተዓላ ከውከበን ዙሃራ የምትባል ኮከብ አደረጋት፣ እዛው ቀረች። እሳቸው እንደ ልማዳቸው ወደ ሰማይ ሊወጡ ክንፋቸውን ቢሞክሩት እምቢ አላቸው። እምቢ ያላቸው ጊዜ በነቢዩላህ ኢድሪስ ወቅት ነው ይላል። ታላህ የሚያስታርቀን እንደው ጥሩ ሰው አላህን የሚፈራ ይገኛል ብለው ይጠይቃሉ። ነቢዩላህ ኢድሪስ የሚባል አለ ይሏቸዋል። መርሀባ ሄዱ። እባክህ ይኸው አጥፍተን አላህ ተጣላን፣ ወደ ሰማይ ወጣ ነበር፣ አሁን እምቢ ያለን ክንፋችን ዱዓ አድርግልን አሏቸው። ዱዓ አደረጉላቸው። ይሄ ዱዓ አላህን የሚፈራ ነቢያት ሷሊህ መቼም ይሰራለታል። የሁለት ሀገር ቅጣት ወስኜባቸው ነበር። ከዱንያውና ተአኼራው አንዱን ትቼልሃለሁ፣ አንዱን ይምረጡ አላቸው። የዱንያው ይሻለናል፣ የዱንያውን እንመርጣለን አሉ። የዛ ጊዜ በአንድ ጠጉራቸውን ተንጠልጥለው ራሳቸው ወደ ታች ሆኖ እግራቸው ወደ ላይ ሆኖ ይተዓዘባሉ ይላል። በመሬት ላይ የሚጨስጭስ ሁላ በእነሱ አፍንጫ የሚወጣው ነው። አሁን በነቢያችን ወቅት አንድ ሰው አላህ ገለጸለትና አያቸው፣ አዩት ይላል። ፈቃለ ለሁ አንተ ሚን አይነ ሚን ኡመቲ፣ ተማንኛው ነቢይ ህዝብ ነህ ብለው ይጠይቁታል። ፈቃለ ለሁ ሚን ኡመቲ ሙሐመድን ዓለይሂ ሰላቱ ወሰላም፣ ተሙሐመድ ኡመቶች ነኝ ይላቸዋል። ፈሐሚድ አላህ ተዓላ ወአሽከራ ፈቃለ አልሐምዱሊላህ አለዚ ቀሩበት ለነ ሰዓ፣ ቅያም ቀርቦልናል፣ እንግዲያ ዱንያ ልታልቅ ነው ብለው አላህን አመሰገኑ። እስከ ዛሬ ድረስ በዛው አዛብ አሉ ማለት ነው። በነይ በተባለው እነሱ ይዘው መጥተው አላህ ሲልካቸው ዒልመ ሲሕርን አሳውቆ ልኳቸዋል። እነሱ ናቸው ወደ ሰው ያሰራጩት ያስተማሩት ነው። የለም በሁለት መንግስት ላይ ነው እንጂ በመላይካ ላይ አይደለም የሚሉ ሰዎች አሉ። አላኩል ያህል ሀሩትና ማሩት የሚባሉ መንግስቶች በእነሱ ላይ የመጣውን ሲሕር ጅኖች እያስተማሩ ከፈሩ እንጂ ሱለይማን አልተማርም አልከፈረም። ወይንም በሁለት መለኮች ላይ የመጣን ሲሕር እያስተማሩ ከፈሩ እንጂ ሱለይማን ሲሕር አልተማረም አልከፈረም። ዋናው ነጥብ ምንድን ነው? ሱለይማን ሳሂር አለመሆናቸው ነቢይ ረሱል መሆናቸውን አላህ አረጋገጠ ለተቀበለ። ሌላው ሲሕር እንደሚያከፍር አረጋገጠ። ሲሕርን እንግዲህ አንዳንድ ተፍሲሮች አሉ። በጣም ብዙ አይነት ይዘረዝሩታል፣ ብዙ አይነት ያደርጉታል። አላኩል ያህል ማንኛውም አይነት ቢሆን ዒልሙን የዱሩ ወላ የንፈዑ። ሲሕር ማለት የሚጎዳ እንጂ የሚጠቅም እውቀት አይደለም። የአንዱ ክብረት ወደ አንዱ የሚያዛውሩበት፣ ሰው የሚገሉበት፣ ሚስት ባል እንዲጣላ የሚያደርጉበት፣ ጎረቤት ተጎረቤት እንዲጣላ የሚያደርጉበት ነው። እንደ ያሉ ሰዎች ሙእሚኖች ሆነው የሰሩ እንደው ኢማን የላቸውም። ቢሰግዱም ቢጦሙም ፋይዳ የለም። ሙርተድ ናቸው፣ ካፊር ናቸው።
وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر.
እነዛ ሁለት መለኮች ሀሩትና ማሩት ወይም እነዛ ሁለት ንጉሶች ሰው አስተምሩኝ ብሎ ሲመጣላቸው ኧረ ወንድም ይህን ሲሄር በመማር አትክፈር፣ ሲሄር መማር ያከፍራል። እኛን ደግሞ አላህ የላከን ለሰው ልጅ ለፊትና ነው፣ የሰው ልጅ ተዲነል ኢስላም ለማውጣት ነው፣ ለሰው ልጅ ፈተና ነውና የተላክነው። አትክፈር፣ ይህን ተምረህ ይቅርብህ ብለው ሳይሉ አያስተምሩትም። አላህ ደግሞ ምልክት አድርጎላቸዋል። እንደ እያላችሁ መልሱ፣ ሰውን አታስተምሩ። ምናልባች እምቢ ያለ እንደሆነ ሰውየው ምልክት አደርግላችኋለሁ ብሏቸዋል።
በዚህ በራሱ ጥቁር ነገር ሲገባ ታያላችሁ። በፈጋራው ነጭ ነገር ሲወጣ ታያላችሁ። በፈጋራው የሚወጣው ኢማኑ ነው። በይህ የሚገባው ጥቁር ነገር ኩፍሩ ነው። እንደዛ እንደዛ ያለውን ሰው አልሞ አስተምሩ ብሎ ልኳቸው። እነሱም ሀዲያ ያስጠነቅቃሉ። እኛ የተላክነው ለሰው ልጅ ለፊትና ነው፣ የሰው ልጅ ለማክፈር ነው። ይህም በመማር አትክፈሩ ብለው ይላሉ። ዝም ብለው አያስተምሩም።
ويتعلمون منهما ما يفرقون به بين المرء وزوجه.
ተነዛ ሁለት መለኮች ወይም ተሁለት መንግስቶች ይማራሉ። በሚስትና በባል መካከል የሚያለያይ እውቀት ይማራሉ ይላል። የሚያጅብ ነገር ነው። የሚዋደዱትን ባልና ሚስት የሚያደርጉባቸው እንደሆነ ውሻና ድመት ነው። የሚዋደደው ጓደኛ ያደረጉበት እንዲያው ሌላ መሆን ነው። ህመም የሚያመጣ አለ ይላል፣ የሚገል አለ ይላል፣ ለመግደል የሚሰራሩት አለ ይላል። ጎረቤት ለጎረቤት ለማለያየት እንዲህ እያደረጉ በባልና በሚስት መካከል የሚያለያይ እውቀት ይሰራሉ።
وما هم بضارين به من أحد إلا بإذن الله.
እነዛ ሁለት ንጉሶች ወይም ሁለት መለኮች እነዛ ሲህር የሚሰሩ ሰዎች ሳሂሮች አንድንም ሰው መጉዳት አይችሉም አለ። በመብታቸው በራሳቸው እውቀት በራሳቸው መብት ሰው መጉዳት አይችሉም። ግን የሚጎዳላቸው አላህ ነው ይላል። አሰራ አይባ እነሱ ሲሄሩን ያደረጉት ተእሲሩን እኛ እናደርግበታለን፣ እንዲጎዱ እንዲጎዳ እናደርግላቸዋለን። በራሳቸው መብት አይጎዱም ብለህ ንገራቸው።
ለምን ፈለገው አላህ? ለምን ፈለገው የሰው ጉዳት? ከጀሃነም ነጃ እያለ
ሰውን ለመፈተን ሸይጣንን ለምን ፈጠረው? ሰውን ለማሳሳት አይደለም። የሰው ልጅ የተፈጠረው አብዛኛው ሁለት እኮ ብያቸዋለሁ። የጀነት ሰው ተሺ አንድ ነው። ተሺ አንድ ሰው 999 የእሳት ነው። በምን ነው እንዲህ የሚሆነው? በኩፍር፣ በፊስቅ፣ በዚህ ሲህር በመስራት፣ በመወንጀል በይህ ነው እኮ እሳት የሚሄድ። የሰው ልጅ እሳት እንዲሄድ ነው። ሌላ ምን ጥቅም አለው? የሰው ልጅ እሳት እንዲገባ አላህ ወስኗል ማለት ለዛ ደግሞ ስበብ አድርጎታል። ይሄ ኩፍሩን ወንጀሉን ስበብ አድርጎታል። እኛም የሚሻን ተተቻለ ቁርአን ተነግሮ ጨርሷል። ነቢያችን የማይሻር መመሪያ ሰጥቻችኋለሁ፣ በቁርአን ተመሩ ብለዋል። በቁርአን መመራት ነው። አላህን ደግሞ መፍራት ነው። አላህን መፍራት ማለት እንዳው ሲጠቀም ሲጠቀም አይደለም፣ ሲጎዳውም ጉዳት ቢደርስበት ሐለቱ አንድ ሲሆን በጥቅም የማይለወጥ በስልጣን የማይለወጥ እንደዚህ የሆነ ጊዜ ቀጥ ያለ እንደሆን እንደዛ ያለው ሰው እንግዲህ በቁርአን ተሰራ የነቢያችንን ጠባይ ተከተለ ማለት ነው። ጌታ ምን አላህ ታሳመረለት ይከጀልለታል ማለት ነው። አለዛ ምን መላለው እሱ ሳልጠበቀው የነቢያችን ጠባያቸው ምንድን ነው ተብለው አይሻ ተጠይቀው ፈቃለ ኹሉቁሁ ልቁርአን፣ የነቢያችንን ጠባይ የፈለገ ሰው ቁርአን ነው፣ ሌላ የለም። ቁርአን ተከለከለው መከልከል፣ ቁርአን ባዘዘው መሰራት ነው። እንግዲህ መንገድ ይሄ ብቻ ነው፣ ሌላ መንገድ የለም። እንዲያው እንዲሁ በምላስ ብቻ አይሆንም፣ በእውቀት አይሆንም፣ በስልጣን አይሆንም፣ በክብረት አይሆንም። ልብ ይጠይቃል፣ ቀጥታ ይጠይቃል። ቀጥ ማለት ነው። አላህን መፍራት ነው። ለችል አንድ ሰሞን ሀገር እማተረባ ጥቅም የሌላት ሀገር ነች።
ويتعلمون ما يضرهم ولا ينفعهم.
ወየተዓለሙነ ሰዎቹ ይማራሉ፣ ያልተሃሩትና ተማሩት ማየዱሩሁም የሚጎዳቸውን እውቀት ወላ የንፈዑሁም የማይጠቅማቸውን ዒልም ይማራሉ። ተውቀት ጥቅም ብቻ ይሆናል። አንዳንድ እውቀት ደግሞ ዱርና ነፍዕ ያለው አለ። በአንድ ወገን ጥቅም ያለው፣ በአንድ ወገን ዱር ያለው አለ። ለምሳሌ ተከለከልንና ነው እንጂ እንደ ሙስኪራት እንደ ጠጅ መጠጥ አምሳያ ጥቅምና ጉዳት አለ። 10 ጥቅም አለ ይላል ለሰው፣ 15 ጉዳት አለ። ጉዳቱ ስላመዘነ ነው አላህ የከለከለው። ማንኛውም ሸይ ጥቅም ብቻ የሆነ ነገር አለ፣ ጥቅምና ጉዳት የያዘ አለ፣ ጉዳት ብቻ የያዘ አለ። ይሄ ዕልመ ሲህር ማለት ምንም ጥቅም የሌለው ነው ተጉዳት በተቀር። እንደዚህ ያለን እውቀት ይማራሉ ብለህ ንገራቸው።
ولقد علموا لمن اشتراه ما له في الآخرة من خلاق.
ወለቀድ ዓሊሙ እነዛው የሚያስተምሩትም ሆነ የሚማሩ ሰዎች በእርግጥ በእውነት አውቀዋል ይላል። እሱን የተማረ ሰው አኼራ ምንም ዕጣ ዕድል እንደሌለው ያውቃሉ። ለዱንያ ጥቅም ብለው ይሰሩታል እንጂ አኼራ እንደማይጠቅማቸው ያውቃሉ። እያወቁ ነው። ዛሬም ያውቃሉ። ሲህር የሚሰራ ሰው ሁሉ አኼራ ይጠቅመኛል ብሎ አይደለም የሚሰራው፣ ለዛሬ ገንዘብ ማገኛ ብሎ ነው የሚሰራው። ይህንን ራሳቸው እያወቁት ነው የሚሰሩት ብለህ ንገራቸው።
ولبئس ما شروا به أنفسهم.
ነፍሳቸውን የለወጡበት ነገር ከፋ ብለህ ንገራቸው ይላል። በኢማን ሲህር መምረጣቸው፣ በእምነት ላይ ሲህር ማስቀደማቸው ይሄ የከፋ ነገር ነው ብለህ ንገራቸው።
لو كانوا يعلمون.
ለው ካኑ ያዕለሙነ አነሁ ዱሩን ለማ አሰሩህ። ይሄ ሲህር ብሎ ማለት ተዕልመ ሸሪዓ የራቀ ጎጅ ነው ማለትን ባወቁ ኑሮ ዒልመል የቂን ሀቂቃውን ያውቁታል። እንደ አላህም በፈሩ ባወቁ ነው ያውቁታል። ሲህርን አይመርጡም ነበር። ተዕልመ ሸሪዓው ዒልመ ሲህርን አይመርጡም ነበር ብለህ ንገራቸው አለ አላህ።
ولو أنهم آمنوا واتقوا.
ወለው አነሁም እነሱም ይህ ሲህር የሚማሩ ሰዎች አመኑ ትክክለኛ እምነት በነበራቸው ይላል። እውነት ሙእሚን በሆኑ ወተቀው አላህን በፈሩ ለማ ተዓለሙሁ ሲህርን አይማሩም ነበር። ሲህርን መማራቸው እምነት እንደሌላቸው ያስረዳል።
لمثوبة من عند الله خير.
ለመስበቱ ሚን ዒንዲላሂ ካላህ ዘንድ የሆነ የሥራ ደመወዝ እነሱ ተምረው ከሚያገኙት ገንዘብ በላይ ጠቃሚ ነው ብለህ ነገራቸው። አየበ ያኛውም የጠቅመው አኼራ፣ ያኛውም የጠቅመው ዱንያ። የሲህሩ ገንዘብ የሚጠቅመው ዛሬ ነው። ያኛው ደግሞ የሙእሚኖቹ ስራ የአኼራ ስራ ደግሞ ተሞት በኋላ ነው። እነዚህ ሳሂሮች ገንዘብ እየሰሩ ገንዘብ ተሚጠቀሙ በገንዘብ ተሚጠቀሙ ተሚያገኙት የተውት አላህን የፈሩት ሰዎች አጅር ይበልጣል ብለህ ንገራቸው። ኗሪ ነው አዘውታሪ ነው ጀነት እንዲህ ያለ ነው ብለህ ንገራቸው አለ አላህ።
لو كانوا يعلمون.
በላጭነቱን ባወቁ ኑሮ አይመርጡትም ነበረ፣ ሲህርን አይቀበሉም ነበር ብለህ ንገራቸው።
يا أيها الذين آمنوا.
እናንተ ባላህ አንድነት በነቢዩ ንቡዋ ሪሳላ ያመናችሁ ሰዎች
لا تقولوا راعنا وقولوا انظرنا واسمعوا.
ላ ተቁሉ ራዒና ይላል። በኒ አደም አስቸጋሪ ነው። የበኒ አደም የሰው ልጅ ሸር አይዘለቅም። ሱብሓነላህ። ራዒና አትበሉ፣ ወቁል እንዙርና እንዙርና ያ ረሱለላህ በሉ እንጂ ራዒና ያ ረሱለላህ እያላችሁ አትበሉ ይላል። ማዕናቸው የሁሉም ትርጉማቸው በአረቦች አንድ ነው። ሶሃቦች ነቢያችንን እንዲያው በጣም ይሳሱላቸዋል። ቀጥ ብሎ እኮ የሚያቸው የለም። እንደው ልጅ ምናምን ታልሆነ ጌታቸውን ነቢያችንን ቀጥ ብሎ የሚያይ ሶሃባ የለም። እንደ እሳቸው ዘንዳ ሲቀመጡ እዛ ላይ በራሪ ያረፈባቸው ይመስላሉ ይላል እንጂ አጎንብሰው ሐረካ የላቸው። ታዲያ ምን ይሏቸዋል ነቢያችንን? ራዒና ያ ረሱለላህ፣ ዱንያ አኼራ ተሚያጠፋን ተሚጎዳን ነገር ጠብቁን ይሏቸዋል። ንገሩን ማለት ነው። በአረቦች ቋንቋ ራዒና እንዙርና እንዳልሆነው ጠብቁኝ ማለት ነው። ወሕፈዝና ነው። በአይሁዶች ቋንቋ ይቺ ራዒና ማለት ቡልሃ ማለት ነው። ቡልሃችን፣ ሞኛችን፣ ምንም የማያውቅ ማለት ነው። አደ ሶሃቦች ራዒና ያ ሙሐመድ፣ ራዒና ያ ረሱለላህ ሲሉ ራዒና ያ ሙሐመድ እያሉ ዞር ዞር እያሉ ያላግጣሉ፣ ይሳሳቃሉ። እነሱም ብቻ ራዒና ያለውን ተው ብንላቸው ሙእሚኖቹ እየጠሉ ለምን እኛ እንከለከላለን ይላሉ። በኒ አደም አስቸጋሪ ነው። እናንተው ተውት፣ ራዒና ያለውን ተውትና አንዙርና በሉ። የዛ ጊዜ እነሱም ይተውታል። እንደው አምር ያልሆነ ነገር ወይም ነህ ያልሆነ ክልከላ፣ ሐራም ያልሆነ ነገር ወደ ዲን ውርደት የሚያመጣ፣ ወደ ዲን ነውር የሚያመጣ ነገር ተሆነ መተው ይገባል ይላል። እናንተ ራዒና ያለውን ተውት እናንተ፣ እነሱም በዛው ምክንያት እነሱም ይተውታል።
واسمعوا.
ወስመዑ ስሙ ብለህ ንገራቸው።
وللكافرين عذاب أليم.
ለእምቢተኛ አሳማሚ ቅጣት አለበት ብለህ ንገራቸው። እኛ ትእዛዛችንን አላከብርም ያለ፣ ይህንን አልፎ ደግሞ ራዒና እላለሁ ያለ፣ ሲህር እሰራለሁ ያለ ወደፊት ተዘጋጅቶ አዛቡ ይጠብቀዋል፣ እዛው ያገኘዋል ብለህ ንገራቸው።
ما يود الذين كفروا من أهل الكتاب والمشركين.
ተሙሽሪኮችና ተኪታብ ባልተቤት ሰዎች፣ ሙሽሪኮች የሚባሉት ዑባዱል አውሳን ናቸው፣ ታቦት የሚያመልኩ ናቸው። አህለል ኪታቦች ደግሞ ሙሳን የተከተሉ በኢንጂል የሚያምኑ የሙሳ ሰዎች ናቸው፣ ይሁዶች የኢንጂል ሰዎች ናቸው፣ የኢሳ ሰዎች። ተአህለል ኪታብና ሶነም ተሚያከብሩ ሰዎች
أن ينزل عليكم من خير من ربكم.
ተጌታችሁ በእናንተ ላይ ጥሩ ነገር አይመጣላችሁም። እስቲ ተኋላ ቅሩት።
ما يود الذين كفروا من أهل الكتاب والمشركين أن ينزل عليكم من خير من ربكم.
ጥሩ። ተአህለል ኪታብና ተዑባዱል አውሳን ተሶነም ታቦት ተሚያከብሩ ሰዎች በእናንተ ላይ ጥሩ ነገር ሊመጣ አይፈልጉላችሁም። እናንተ ሙስሊሞቹ ጥሩ ነገር ብታገኙ አይፈልጉም። እናንተ አረቦች ጥሩ ነገር ብታገኙ አይፈልጉም። ንቡዋም የኛ ነበረ፣ ጅብሪል ለአረቦች ሰጥቶብን ነው በድሎን ይላሉ። ነቢዩ ረሱል ተኛ ነው መውጣት ያለበት። አሁንም ቢሆን ሙስሊም ጥሩ ነገር ሊያገኝ አይፈልጉም። ኢላ የውሚና ሀዛ አይፈልጉም፣ ደስ አይላቸውም ብለህ ንገራቸው።
والله يختص برحمته من يشاء.
ግን አላህ በስጦታው የፈለገውን ይለያል፣ በንብረቱም ያዘዋል። እኛ በራሳችን ፍቃድ በራሳችን እዝነት ለአረቦች ቁርአንን ሰጠን፣ ተአረቦች መሐመድን ላክን እንጂ ለእናንተ ጥሩ ነገር ብታገኙ አይወዱም አይደሰቱም ብለህ ንገራቸው።
والله ذو الفضل العظيم.
አላህ ማለት ታላቅ የሆነ ትርፍ ባልተቤት ነው ብለህ ንገራቸው።
ما ننسخ من آية أو ننسها نأت بخير منها أو مثلها.
ما ننسخ ማለት ብናስወግድ ብንሽር ማለት ነው። من آية أي آية አንድን አንቀጽ ብንሽር ብናስወግድ
أو ننسها.
أو ننسها أو ننسها ተቀልባችሁ ብናስረሳችሁ أو ننسئها أي نؤخر الناسخة عن المنسوخة ተምትሻረው አያት የምትሽረውን ብናቆያት በኋላ ላይ ብናመጣት አላለ። ወይ በአምሳያው እንመጣለን ወይ በጥቅም እንመጣለን፣ ወደፊት ይመጣል። ይሄ የመጣበት ምክንያት ነቢያችን ይህን ተው ይሉና በኋላ ደግሞ ይፈቀዳል። በዚህ ስሩ ይሉና የተወሰነ ተሰርቶበት ደግሞ ሌላ ይመጣል። አዲያ ካፊሮች አይሁዶች ምን አሉ? ሙሐመድ አንዴ በአንድ ነገር ያዛል፣ ደግሞ ያን ትታችሁ ሌላ ስሩ ይላል። በየጊዜያቱ ይቀያየራል፣ ይለዋወጣል አሉ። ይሄ ከራሱ ቢሆን በራሱ ፍቃድ ቢሆን ነው እንጂ ፈጣሪ ጌታ አላህ አይቀያየርም አሉ። እንደዚህ የተከለከለ ይከለክላል፣ እንደዚህ የታዘዘ ያዛል። በዛ የዛ ረድ ነው። ይሄ መሻር እንሽራለን፣ ትንሽር ግን ወይ ጠቃሚ እናመጣለን ወይ ተመሳሳይ እናመጣለን። ወደፊት ይመጣል ኢንሻአላህ። النسخ في اللغة هو الإزالة። ነስኽ ማለት ማስወገድ ማለት ነው። نسخت ما في الكتاب أي نقلت፣ ተዚህኛው ወደ ሌላው አገላበጥኩት ማለት ነው። نسخت الشمس الظل ይባላል። ፀሐይ የወጣ ጥላውን ያጠፋችው ያስወገደችው ማለት ነው። ነስኽ ብሎ ማለት በሸሪዓ የተከለከለውን ነገር መሻር ነው። የታዘዘውን ነገር መሻር ነው ብለው የፈሰሩ ሰዎች አሉ። የለም፣ هو النسخ انقضاء حكم التعبد። አላህ አይሽርም፣ ነቢያችን አይሽሩም። ፊትኑ ቁርአኑ ሲመጣ እሻው ለወር ለ2 ወር ለ3 ወር ብሎ ይመጣል። ያ የመጣለት ቀኑ ሲያልቅ ደግሞ ሌላ ይተካል እንጂ መሻር አይደለም የሚሉ ሰዎች አሉ። ትክክለኛው መሻር ነው። انقضاء حكم التعبد ሳይሆን ሑክምን በሑክም መሻር ነው። ይሄ መሻር የሚባለው አራት አይነት ነው ብሏል። نسخ القرآن بالقرآن፣ ቁርአን በቁርአን የተሻረ አለ። نسخ الحديث بالحديث፣ ሐዲሱ በሐዲስ የተሻረ አለ። نسخ الحديث بالقرآن፣ በቁርአን የተሻረ ሐዲስ አለ። ነቢያችን ያስቀመጡት ቁርአን ይሻረዋል። ونسخ القرآن بالحديث፣ በሐዲስ ደግሞ ቁርአኑ የተሻረ አለ። ይህን አንዳንዶቹ ዑለሞች እንኳ ይነቅፋሉ፣ ግን ማስረጃ አለ፣ ማስረጃ አለ። አዲያ እንዲህ አድርገን ብንሽር እኛ መሻር ما ننسخ من آية آية፣ አንድን አንቀጽ አንሽርም አለ፣ አናስወግድም አለ። أو ننسها ወይንም ብናስረሳህ عن قلوبكم። ሶሃቦች መጡና እንደ ያ ረሱላላህ እናውቅ ነበር ጠፋን፣ ሌሊት እንቀራለን ብንል ያ ረሱላላህ ይሏቸዋል። هو المنسوخ፣ እሱ አላህ የወሰደው ነው የተሻረ ነው፣ ተውት ይሏቸዋል። መሻሩን ቁርአኑን የሚያውቁት በመሻሩ ነው። አሁንም ደግሞ ዘወር ብሎ ሑክሙም ቲላዋውም የተሻረ አለ ይላል። ሑክሙም ቲላዋውም ቅርአቱ እያለ ለፍዙ እያለ ሑክሙ የተሻረ አለ። ቅርአቱ ተሽሮ ደግሞ ሑክሙ ያለ አለ። የዚህ ሁሉ ራሱ ሚሳል አለው። على كل حال أو ننسها عن قلوبكم ተልባችሁ ብናስረሳችኋል። أو ننسئها ተብሎ በሐምዝ ተቀርቷል። أي نؤخر الناسخة عن المنسوخة፣ ተምትሻረው አየት አንቀጽ የምትሽረውን ብናቆያት በኋላ ብናረጋት ይላል። የሚሻረውን ፊት አምጥተን የሚሽረውን ደግሞ በኋላ ብናደርግ نأت
نأت بخير منها أو مثلها.
ተዛችኛይቱ ተተሻለችው በላጭ በሆነ ነገር እንመጣለን። በምን? ቢስሁላ የፊተኛው ጥሩ ሆኖ ስራው ገር በሆነ እንመጣለን። أو بكثرة الأجر የፊተኛው አጅሩ ቀላል ሆኖ አጅሩ በርካታ በሆነ እንመጣለን። ምንን ይመስል? ጾም ረመዳን የተወ ሰው፣ መተው የፈለገ ሰው أول الإسلام ላይ ፊድያ እያደረገ ፊድያ እየሰጠ ይብላ ብሎ ነበር። فمن شهد منكم الشهر فليصمه شهرا لأن أجر الصوم أكثر من أجر الفدية። ተፊድያው አጅር የጦሙ አጅር ይበልጣል። أول الإسلام ላይ አንድ ሰው ሴት የፈታ እንደው ዒዳዋ፣ የሞተ እንደው ዒዳዋ አመት ነበር። ያ ተሻረ፣ 4 ወር ተ10 ቀን። يتربصن بأنفسهن أربعة أشهر وعشرا። ታመት 4 ወር ተ10 ቀን ቀላል ነው። በእንዲህ ያለ እንመጣለን እንጂ እንደው ዝም ብለን ሽረን አንተውም። أو مثلها በተመሳሳይ ስራውም አጅሩም እኩል በሆነ እንመጣለን። ምንን ይመስል? كتحويل القبلة إلى مكة المكرمة። ነቢያችን عليه الصلاة والسلام ተኑቡዋ በስተፊት አላህን ይገዙታል ይላል። በጃሂልያም ሰዎቹ አላህን ይገዛሉ። على دين إبراهيم عليه السلام በነቢዩላህ ኢብራሂም ሃይማኖት ይገዙት ነበር ይላል። የለም በማንኛውም ነቢይ ተከትለው ይሰሩ ነበር። ንቡዋ ሪሳላ ተመጣላቸው በኋላ ነው ሁሉም ተሽሮ የእሳቸው የሆነው። በዛ ጊዜ ነቢያችን ሶላት ይሰግዳሉ። ተለይለተል ኢስራ በፊት ሶላት ይሰግዱ ቂብላ የሚነይቱት፣ ቂብላ ብለው የሚነይቱት በይተል መቅዲስን ነው። ምክንያቱም በይተል መቅዲስ የአይሁዶች የሙሳ ቂብላ ነው። እንግዲህ ነቢያችን ባልታዘዙና ባልተከለከሉት አህለል ኪታቦችን መከተል ይወዳሉ ይላል። ወደ በይተል መቅዲስ ዙረው ነው የሚሰግዱት። የለም ወደ በይቱላህ ዙረው ነው የሚሰግዱት። አይደለም በይቱላህን በፊታቸው ያደረጉና ቂብላ ብለው የሚነይቱት በይተል መቅዲስ ነው፣ መካ እስካሉ ድረስ። ولما هاجر إلى المدينة المنورة أمر بالتوجه إلى بيت المقدس። ቤተል መቅዲስ የአይሁድ ቂብላ ስለሆነ በመዲና ደግሞ በኒ ነዲርና በኒ ቁረይዛ የሚባሉ አይሁዶች አሉ። ኃይለኞች ናቸው። እንደ በመጀመሪያ በመምጣትህ የከለፍካቸው እንደሆነ ችግር እንዳይፈጥሩብህ ወደ እነሱ ቂብላ ዙረህ ስገድ አላቸው። ወደ ቤተል መቅዲስ 17 ወር፣ 1 ዓመት 5 ወር እንደሰገዱ فول وجهك شطر المسجد الحرام መጣ። ያ መጠበቅህን እናውቃለን አለ። ነቢያችን ዓለይሂ ሰላቱ ወሰላም ወደ መካ ዙሮ መስገድ ይፈልጉ ነበር። የአላህ ትእዛዝ ወደ ቤተል መቅዲስ ዞሩ አይደለም በራሳቸው ኢጅቲሃድ ይላል። የመጀመሪያ ነስኽ የመጣው ይላል። قد نرى تقلب وجهك አላቸው። انتظارህን እናውቃለን አለ። ወዲያው فول وجهك شطر المسجد الحرام አላቸው። ተዛሬ ጀምሮ ወደ በይቱላህ እየዞራችሁ ወደ መካ መስጂድ ስገዱ። ዙሁር ሰግደው ነቢያችን አሱር ሰግደው بين الظهر والعصر ነው የመጣው ህጉ የመጣው። ነቢያችን ጋር አስር ሰግዶ ሰውየው ሲሄድ መስጂድ አልቂብለተይን የሚባል አለ። ገና ወደ ቤተል መቅዲስ ዙረው ይሰግዳሉ። ህጉ አልደረሳቸው። ኧረ አሁን ነቢያችን ዘንዳ መመሪያ መጥቶ ወደ በይቱላህ ዙረን ሰግደናል።
فولوا وجوهكم شطر المسجد الحرام ያለ ጊዜ እንግዲህ ወንድ ቤተል መቅዲስ እንደዚህ ነው፣ ቤቱላህ እንደዚህ ነው። ሴቱ ወንዱ ቦታ መጣ፣ ወንዱ ሴቱ ቦታ ተቀደመ። መስጊድ ቂብለተይን የተባለው በአንድ ሶላት ወደ ሁለት ቂብላ የተሰገደበት ነውና ይሄ እንግዲህ ወደ ቤተል መቅዲስ ተዙሮ የሚሰገደው መዞሩ ወደ ቤቱላህም ተዞረ ወደ ቤተል መቅዲስም ተዞረ፣ ያው መዞር ስራው እኩል ነው፣ ሰዋቡም እኩል ነው። ወደ ቤተል መቅዲስ ዙሮ የሰገዱት ሶላትና ወደ ቤቱላህ ዙሮ የሰገዱት አጅሩ ትክክል ነው። እንዲህ በአምሳያው እንመጣለን እንጂ እንዳው ዝም ብለን እንዲሁ ሽረን አንተውም ብለህ ንገራቸው አለ አላህ።
ألم تعلم أن الله على كل شيء قدير.
ألم تعلم አታውቅም ወይ ያ ሙሐመድ ወይ አላህ በማንኛውም ነገር ላይ ቻይ የሆነ ጌታ መሆኑን አታውቅም? እወቅ። የፈለገውን መስራት በትክክል የሚችል አላህ ብቻ ነው። እሱ ያለውን ማንም የማይከለክለው ማንም የማያስቀረው። ሌላው ሁላ ስበብ ነው፣ ሌላው ምክንያት ነው። አላህ የሻው ግን አይቀርም አበዳ። በማንኛውም ላይ ቻይ መሆኑን አታውቁም ወይ እወቁ በላቸው።
ألم تعلم أن الله له ملك السماوات والأرض.
አታውቅም እንደ ወቅ ይላል። የሰማያት ስልጣን የመሬት ስልጣን ያላህ መሆኑን አታውቅም? እወቅ፣ ለህዝቦች የማሳውቃቸው። የሰው ስልጣን ቀላል ነው፣ ጠፊ ነው፣ ተወጋጅ ነው። ትክክለኛው ስልጣን ያላህ ነው ብለህ ንገራቸው አለ አላህ።
وما لكم من دون الله من ولي ولا نصير.
ወላ
ولا نصير. وما لكم من دون الله من ولي وما لكم من دون الله وما لكم من دون الله من ولي ولا نصير.
ላላህ የለውም ብለህ ንገራቸው። ولي أي ولي አጋዥ የለውም ብለህ ንገራቸው። ولا نصير ولي ማለት ኃላፊ ዘመድ ማለት ነው። ولا نصير አጋዥ ረዳት የለውም። አላህ ሲያጠፋ ብቻውን ነው፣ ሲኸልቅ ብቻውን ነው። አላህ የሚያጅበው ዑለማዎች ነቢያችንም በአላህ በኩል በተውሂድ በኩል መከታተልን ከልክለዋል። በቁርአን የሰበተውን በሐዲስ የሰበተውን ይዞ ዝም ብሎ መቀመጥ ነው። ወላ ያዕለሙ ሐቂቀተ ላህ ኢላሁ፣ የአላህን ሐቂቃ ከሱ በተቀር የሚያውቀው የለም። መገኛው ወቅቱ አይታወቅ፣ መቀመጫ ቦታ የለው፣ ሚስት የለው፣ ልጅ የለው፣ ፈጣሪ የለው። ተዚህ የበለጠ።